ስራ አመራር ኮሚሽን አቶ ንጋቱ ማሞ በአቅራቢያ ከሚገኘው ጣቢያ የእሳት አደጋ መከላከያ እሳቱን ለመቆጣጠር በቂ ባለመሆኑ ከሌሎች ቅርንጫፍ ጣቢያዎች ተጨማሪ የአደጋ ጊዜ ተሽከርካሪና ባለሙያዎችን በመላክ የከፋ ጉዳት እንዳይደርስ ለመቆጣጠር ተችሏል ብለዋል።
እንግዲህ በእኛ በኩል ስናደርግ የነበረው አስቀድሞ የተያዘው ሼዶች ላይ ብቻ እሳቱ እንዲያበቃ ነው ጥረት ስናደርግ የነበረው። በቦታው ላይ በርካታ ሼዶች አሉ፣ ሌሎች አሁን የተረፉ ማለት ነው፣ እና ደግሞ የመኖሪያ መንደሮችን በአቅራቢያው የሚገኙ ናቸው እና ወደ እነዛ ቦታ ተዛምቶ ተጨማሪ ጉዳት እንዳያደርስ ነው ማድረግ የተቻለው። እንግዲህ በዚህም ሂደት ይሄንን ማድረግ ችለናል። የውድመት መጠኑ አሁን ለጊዜው ያለን መረጃ ሶስት ሼዶች መቃጠላቸውን ነው። በእነዚህ ሶስት ሼዶች ውስጥ ወደ 36 አካባቢ የሚደርሱ ሰዎች የሚሰሩበት ነው። በኢኮኖሚ ላይ የደረሰው ጉዳት አሁን ምን ያህል ነው የሚለውን ከፖሊስ ጋር ሆነን
እሳቱን ለማጥፋት ወደ 7 ሰዓት የፈጀው አካባቢ ላይ ተሽከርካሪ ለማስገባት ቦታው አመቺ እንዳልነበር የአካባቢው ነዋሪዎች መናገራቸውን የአዲስ አበባ ወኪላችን ሀና ደምሴ ዘግባለች። የእሳቱ መንስኤ እስካሁን በግልጽ በውል አልተነገረም። በሶማሊያ ይካሄዳል ተብሎ ለረጅም ጊዜ ሲጠበቅ የነበረው ፕሬዝዳንታዊ ምርጫ የፊታችን እሁድ እንደሚካሄድ ተነገረ። ለረጅም ጊዜ ሲሸጋሸግ የዘለቀው የሶማሊያ ፕሬዝዳንታዊ ምርጫና አዲሱ ተመራጭ ፕሬዝዳንት በሀገሪቱ የተቀሰቀሰውን ከፍተኛ ድርቅ እንዲሁም የአክራሪ የአሸባብ ጥቃትን ጨምሮ ከፍተኛ ፈተናዎችን ይጋፈጣል ተብሎ ከወዲሁ እየተነገረ ነው። ሕገ መንግስቱ ከሚፈቅድላቸው በላይ ምርጫን እያዘገዩ ከአንድ ዓመት በላይ በስልጣን ላይ የሚገኙት ፕሬዝዳንት መሐመድ አብዱላሂ ፎርማጆ በድጋሚ ለመመረጥ ተስፋ ማድረጋቸው ተነግሯል። ይሁንና ፎርማጆ ከሁለት የቀድሞ ፕሬዝዳንቶችና ጠቅላይ ሚኒስትሮች ከባድ ፉክክር እንደሚጠብቃቸው ተመልክቷል። በሶማሊያ ታሪክ ስልጣን ላይ የነበረ ፕሬዝዳንት በድጋሚ ተመርጦ እንደማያውቅ የሶማሊያ የቅርብ ጊዜ ታሪክ እንደሚያሳይ ተያይዞ ተዘግቧል። በናይጄሪያ 18.5 ሚሊዮን ህጻናት ትምህርት መማር አልቻሉም ሲል የመንግስታቱ የህጻናት መርጃ ድርጅት ዩኒሴፍ አስታወቀ። ትምህርት ቤት ሄደው መማር ካልቻሉት ህጻናት መካከል 60 በመቶዎቹ ታዳጊ ሴት ህጻናቶች መሆናቸውን ዩኒሴፍ አክሎ ገልጿል። በናይጄሪያ የተባበሩት መንግስታት ድርጅት ጽህፈት ቤት ኃላፊ ራህማ ፋራህ እንደተናገሩት በናይጄሪያ ህጻናት ወደ ትምህርት ቤት መሄድ መማር ያልቻሉት በትምህርት ቤቶች ላይ በሚደርሰው ተደጋጋሚ ጥቃትና የህጻናት አፈና ነው ሲሉ ተናግረዋል። በአፍሪቃ በህዝብ ብዛት አንደኛ በሆነችው ናይጄሪያ በህጻናት ላይ በሚደርሱ እንዲህ አይነት ጥቃቶች ምክንያት በትምህርት የሚገኙ እድሎች ላይ ከባድ ጉዳት እያደረሰ መሆኑንም ራህማ ፋራህ ጠቁመዋል። እንደ ተባበሩት መንግስታት ድርጅት ዘገባ ከሆነ በናይጄሪያ ከጎርጎሮሳውያኑ ታህሳስ ወር 2020 ዓመተ ምህረት ጀምሮ በሀገሪቱ በተለያዩ አካባቢዎች በተከሰተው አደገኛ ሁኔታ ከ11 ሺህ በላይ ትምህርት ቤቶች ተዘግተዋል። የተባበሩት አረብ ኤሚሬትስ የረጅም ጊዜ ፕሬዝዳንት ሼክ ካሊፋ ቤን ዛይድ በ73 ዓመታቸው ዛሬ ከዚህ ዓለም በሞት ተለዩ። የጀርመኑ የዜና አገልግሎት ዲፒኤ የኤሚሬትስ የፕሬዝዳንት ጉዳዮች ሚኒስቴር ያወጣውን መግለጫ ጠቅሶ እንደዘገበው ፕሬዝዳንት ሼክ ካሊፋ ቤን ዛይድ ለትውልድ ሀገራቸው የእድገት ጉዞ መሰረት የነበሩ በመሞታቸው አዝነናል ይላል መግለጫው። ሼክ ካሊፋ በምን ህመም እንደሞቱ ግን የገለጸው ምንም ነገር የለም። ሚኒስቴር መስሪያ ቤቱ በሀገሪቱ የ40 ቀናት የሀዘን ጊዜን አውጇል። በአረብ ኤሚሬትስ በመንግስትና በግሉ ዘርፍ በሀዘኑ ምክንያት ከአርብ ጀምሮ ለ3 ቀናት ዝግ ሆኖ ይውላልም ተብሏል። ፕሬዚደንት ሼክ ካሊፋ የሰባቱ ኤሚሬትስ ፌዴሬሽን መስራች የሱልጣን ዘይድ ቤን አል ናህያን ልጅ ናቸው። ከጎርጎሮሳውያኑ 2004 ዓ.ም ጀምሮ የተባበሩት አረብ ኤሚሬትስ ፕሬዚዳንት ሆነው ያገለገሉት ሼክ ካሊፋ ቤን ዛይድ በጎርጎሮሳውያኑ 2014 ስትሮክ ማለትም ድንገተኛ የጤና መታወክ ካጋጠማቸው በኋላ በጣም ጥቂት ጊዜ ነበር አደባባይ ለሕዝብ የታዩት። በምትካቸው ወንድማቸው ልዑል አልጋውራሽ መሐመድ ቤን ዘይድ እንደ ሀገረ ገዢ ሲሰሩ መቆየታቸው ይታወቃል። የተባበሩት አረብ ኤሚሬትስ ፕሬዚዳንት የሼክ ካሊፋ ቤን ዛይድ ሞትን ተከትሎ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ሀዘናቸውን ገልጸዋል። የሼክ ካሊፋ ታላቅ ትሩፋትና ተግባር እስራኤል ውስጥ በብዙዎች ዘንድ አድናቆትን የተቸረ ነው ሲሉም የእስራኤሉ ጠቅላይ ሚኒስትር ተናግረዋል።
ዩክሬን በሩሲያ ቀጣይ ወረራ ምክንያት የመጀመሪያውን የሩሲያ ወታደር በጦር ወንጀለኝነት ለፍርድ ልታቀርብ ነው። የኪቭ ጀነራል አቃቤ ሕግ ኤሬና ቬኔዲክቶቫ እንደገለጹት አንድ ዩክሬናዊ የ62 ዓመት ሰላማዊ ሲቪልን በመግደል ወንጀል የተከሰሰ የ21 ዓመት ሩሲያ ወታደርን ለፍርድ ለማቅረብ ታቅዷል ብለዋል። በነፍስ ግድያ የተከሰሰው የ21 ዓመቱ የሩሲያ ወታደር በአሁኑ ወቅት በእስር ላይ እንደሚገኝና ሆነ ብሎ ነፍስን በማጥፋት ወንጀል እስከ 15 ዓመት እስራት ሊቀጣ እንደሚችል አቃቤ ሕጓ ገልጸዋል። ጀነራል አቃቤ ሕግ ኤሪና ቤኔዲክቶቫ ባለፈው ረቡዕ በጽሕፈት ቤታቸው በሰጡት መግለጫ እንዳስታወቁት ሩሲያ በዩክሬን ላይ ወረራ ከጀመረች ከቀናት በኋላ የካቲት 21 ቀን በታንክ ክፍል ውስጥ ያገለገለው የ21 ዓመቱ ወጣት ሩሲያዊ ከሌሎች አራት ጓደኞቹ ጋር ቼፓ ኬቭካ በተባለ በዩክሬን የገጠር መንደር መኪና ሰርቀው ሊጓዙ ሲሉ አካባቢው ላይ ብስክሌት ሲያሽከረክሩ የነበሩ የ62 ዓመቱን አዛውንት ድንገት በማየታቸው ተኩሰው ገድለዋቸዋል። ወንጀለኞቹ ይህንን ያደረጉት ሟቹ የሩሲያ ወታደሮች በቡድን መኪና መስረቃቸውን ስላየ ነው ብለዋል። የ62 ዓመቱ ዩክሬናዊ ወዲያው ሕይወታቸው ማለፉ የተናገሩት አቃቤ ሕግ የገደሉት አራቱ ሲያመልጡ አንድ የ21 ዓመት ወጣት ሩሲያዊ መያዙን ተናግረዋል። ይሁንና አቃቤ ሕጓ ተከሳሹ ሩሲያዊ በዩክሬን እስር ቤት እንዴት እንደገባና በምን ሁኔታ ላይ እንዳለ የገለጹት ነገር የለም። የዩክሬን የሰብአዊ መብቶች ተከራካሪ ድርጅት ችሎቱን በቅርበት እንደሚከታተል ገልጿል። የጀርመኑ መራሄ መንግስት ኦላፍ ሾልስ የኮሮና ተዋሲ ስርጭትን ለመከላከል ተጨማሪ ጥረት እንዲደረግ ጠየቁ። ቻንስለር ሾልስ ይህንን የጠየቁት የኮሮና ስርጭትን ለመቆጣጠር በኢንተርኔት አማካኝነት በተካሄደ ጉባኤ ላይ ነው። ቻንስለሩ እንደተናገሩት በዓለማችን ብዙ ሰዎች የኮሮና ጥንቃቄ አድክሟቸዋል። ይሁንና እውነታው አሁንም የኮሮና ወረርሽኝ ስርጭት በዓለማችን በምንም መልኩ ጨርሶ አላበቃም ሲሉ አስጠንቅቀዋል። የኮሮና ስርጭት በዓለም ላይ ከተከሰተ ከ2 ዓመት ከመንፈቅ ወዲህ ከ6.2 ሚሊዮን በላይ ሰዎች በቫይረሱ መሞታቸውን ሾልስ ጠቁመዋል። ኮሮናን ለመከላከል ትናንት በኢንተርኔት በተካሄደው ዓለም አቀፍ ጉባኤ ተሳታፊዎች ከ3 ቢሊዮን ዶላር በላይ ተጨማሪ የገንዘብ ድጋፍ ለማድረግ ቃል ገብተዋል። ይህ በእንዲህ እንዳለ የሰሜን ኮሪያ ባለስልጣናት በሀገሪቱ የኮሮና ተዋሲ የተያዙ ሰዎች መኖራቸውን ከተናገሩ በኋላ ስድስት ሰዎች በትኩሳት ህመም መሞታቸውን የሀገሪቱ የመንግስት መገናኛ ብዙሃን ዛሬ ዘግቧል። ትናንት በሰሜን ኮሪያ ከ180 ሺህ በላይ ሰዎች በኮሮና ተዋሲ መያዛቸውና ዛሬ ደግሞ የኮሮና ተዋሲ ምልክት የታየባቸው 18 ሺህ ሰዎች በተገለለ ስፍራ ሕክምና እየተከታተሉ መሆኑ ተዘግቧል። የሰሜን ኮሪያው መሪ ኪም ኡን ዩን ዛሬ በኮሮና ተዋሲ የተያዙና አስቸኳይ ሕክምና እየተከታተሉ የሚገኙ ሰዎችን ስፍራው ድረስ ሄደው መጎብኘታቸው ተገልጿል። የሰሜን ኮሪያ መንግስት መገናኛ አውታር ዛሬ እንደዘገበው አፋጣኝ የህዝብ ጤና ቀውስ ሁኔታን ቀደም ብሎ ለመቀልበስ ፓርቲያችን ፊት ለፊት የሚጋፈጠው በጣም አስፈላጊና በዋና ተግባራት ነው ሲል ዘግቧል። ይህ የሀገሪቱ መግለጫ የተሰማው ሰሜን ኮሪያ በዓለማችን የኮሮና ወረርሽኝ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በሀገሪቱ የኮሮና ወረርሽኝ መሰራጨቱን በይፋ ካሳወቀች ከአንድ ቀን በኋላ መሆኑ ነው። ሀገሪቱ የቫይረሱን ስርጭት ለመከላከል በመላው ሰሜን ኮሪያ የዝውውር እገዳ መጣሉም ተሰምቷል። ይህ ዶቸ ቨለ ነው። አድማጮች፣ ከዶቸ ቨለ የሚሰራጨውን የዓለም ዋና ዋና ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ትናንት ግንቦት 4 ቀን ከምሽቱ 3 ሰዓት አካባቢ በአዲስ አበባ ፊሊፖስ ኢንዱስትሪ መንደር በድንገት የተነሳው የእሳት ቃጠሎ በንብረት ላይ ከፍተኛ ጉዳት ማድረሱ ተነገረ። በሶማሊያ ይካሄዳል ተብሎ ለረጅም ጊዜ ሲጠበቅ የነበረው ፕሬዝዳንታዊ ምርጫ የፊታችን እሁድ እንደሚካሄድ ተገልጿል። በድጋሚ ለመመረጥ የሚፈልጉት ፕሬዝዳንት ፎርማጆ ከባድ ተፎካካሪ ገጥሟቸዋል ተብሏል። የተባበሩት አረብ ኤሚሬትስ የረጅም ጊዜ ፕሬዝዳንት ሼክ ካሊፋ ቤን ዛይድ በ73 ዓመታቸው ዛሬ ከዚህ ዓለም በሞት ተለዩ። ሼክ ካሊፋ በምን ህመም እንደሞቱ በግልጽ ባይነገርም በጎርጎሮሳውያኑ 2014 ዓ.ም ድንገተኛ ህመም ማለትም ስትሮክ ካጋጠማቸው ወዲህ ብዙ ለህዝብ ታይተው አይታወቁም ተብሏል። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች አሰማችን።
የዜና መጽሔት።
የኢትዮጵያ እንባ ጠባቂ ዘገባ፣ የኦፌኮ ወቀሳና የኦሮሚያና የአማራ ክልሎች ማስተባበያ፣ የትግራይ ተፈናቃዮች አቤቱታ እና አማራጭ ማዳበሪያ በሐዋሳ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ አገልግሎት ሰጪ መስሪያ ቤት ባለስልጣናትና ባልደረቦች ለሕዝብ መስጠት የሚገባቸውን አገልግሎቶች በገንዘብ በመሸጣቸው የሕዝብ ብሶትና ሮሮ መበርከቱን የፌዴራል እንባ ጠባቂ ተቋም አጋለጠ። የእንባ ጠባቂ ተቋም ዛሬ በሕዝብ ተወካዮች ምክር ቤት ለሕግ ፍትሕና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ባቀረበው የ10 ወር ዘገባው እንዳጋለጠው የመታወቂያ፣ የወሳኝ ኩነት፣ የመሬትና መሰል አገልግሎት ሰጪ መስሪያ ቤቶች አገልግሎት ለመስጠት ጉቦ እየጠየቁ ነው። ዘገባው በቀረበበት ወቅት እንደተነገረው የመንግስት ባለስልጣናት ለሚያደርሱት ጥፋት አይጠየቁም፣ ለመረጃ ነጻነት ሕግም ተገዢ አይደሉም። ህዝቡ ጉቦ ወይም እጅ መንሻ እየተጠየቀ በፍትህ እጦት እያለቀሰ በሚደርስበት በደል እየተማረረም ነው ዘገባ አቅራቢዎቹ እንዳሉት። ለዝርዝሩም ሰለሞን ሙጬ።
በአፋርና አማራ ክልሎች በርካታ የመንግስት አገልግሎት መስጫ ተቋማት ሆን ተብሎ በህወሓት ውድመት ተፈጽሞባቸዋል ያለው የፌዴራል የህዝብ እንባ ጠባቂ ተቋም በኦሮሚያና አፋር ክልሎች የተከሰተውና መጠኑ የሰፋ ጉዳት ያስከተለው ድርቅ የቅድመ ማስጠንቀቂያ ስራዎች ደካማ ነበሩ ብሏል። የሚደረገው የዕለት ደራሽ እርዳታ ከወቅታዊነትም ከመጠንም አንጻር አነስተኛ መሆኑንም ባደረገው ቁጥጥር መለየቱን ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተናግረዋል። አጠቃላይ የመንግስት አገልግሎትን ማግኘት ለተገልጋዮች ፈተና እየሆነ መምጣቱንም አመልክተዋል።
አንድ ሰራተኛ ጥሩ ባለመስራቱ የሚጠየቅበት፣ ጥሩ በመስራቱ ደግሞ የሚበረታታበት፣ በሰራና ባልሰራ መካከል ላይ ምንም ልዩነት የለም። አንዳንድ አገልግሎቶች እንግዲህ በተለይ ከመታወቂያ አሰጣጥ፣ ከዚህ ከወሳኝ ኩነት ጋር ተያይዞ፣ ከመሬት ጋር የተያያዙ ጉዳዮች እነዚህ አገልግሎቶች በገንዘብ የሚሸጡበት ሁኔታ ነው ያለው።
በሀገሪቱ ገበያ በደላላ የመመራቱ ችግር መባባሱን የዘረዘረው የፌዴራል እንባ ጠባቂ የአዲስ አበባ የጋራ መኖሪያ ቤቶች አስተዳደርም ሌላኛው የህዝብ ሮሮ ምንጭ ሆኗል ብሏል።
ለባለዕድለኞች በዕጣ ቤቱ እንደሚተላለፍላቸው፣ ለቆጠቡ የህብረተሰብ ክፍሎች ቤት እንደሚተላለፍላቸው አዋጁ በግልጽ ቢያስቀምጥም አንደኛ ለተሿሚዎች እየተባለ የሚሰጥበት ሁኔታ አለ። ሁለተኛ ለሽልማት እየተባለ የሚሰጥበት አለ። ሶስተኛ ለካሳና ለምትክ እየተባለ የሚሰጥበት ሁኔታ አለ። ለካሳና ለምትክ አንዱ ተቋማችን መሰጠት አለበት የሚል አቋም አለው። ከከተሞች መስፋፋት ጋር ተያይዞ ብዙ አርሶ አደሮች እየተፈናቀሉ ነው። ስለዚህ አንዱን አፈናቅለን ለሌላው የምንሰጥበት ሁኔታ የለም። ነገር ግን አዲስ አበባ ላይ እየተሰራ ያለው የግልጸኝነት ችግር አለ። በምን አይነት መንገድ ነው? ማን ነው የተፈናቀለው? ከዚህ በፊት ምን ያህል ካሳ ተከፍሎታል? ምትክ ተሰጥቶታል ወይስ አልተሰጠውም የሚለው ነገር ተገቢ ማጣራት ስራ እየተሰራ አይደለም።
የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላትም የመንግስት ባለስልጣናት ባጠፉት ተጠያቂ የማይሆኑበት ሁኔታና ለሚገባው ሁሉ መረጃ ከልካይ የመሆናቸውን ችግርንም አንስተው ጠይቀዋል።
ህዝባችን ደግሞ እያለቀሰ ነው። የአስተዳደር በደሉ፣ እጅ መንሻ መጠየቁ፣ ይህ ብልሹ አሰራር የምንለው የፍትህ ያለህ፣ የህግ ያለህ፣ የመንግስት ያለህ እያለ ነው። በከተማም በገጠርም በግልጽ ነው መነጋገር ያለብን። ህዝብን የሚያስለቅሱ በየደረጃ ያሉ ባለስልጣናትን በተጨባጭ የተወሰደ እርምጃ ካለ ለምን አልቀረም? ለተቋሙ ተልዕኮ የማይተባበሩ የመንግስት አካላትን ለምንድን ነው ደፍረን እርምጃ እንዲወሰድ ያላደረገ?
ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ለዚህ ምላሽ ሰጥተዋል።
ሰዎችን በማስቀጣት ባለማስቀጣት ተናጥል የሆኑ individual ችግሮችን ልንፈታ እንችላለን። እንደ አጠቃላይ ግን እንደ መንግስት ሊያስብበት የሚገባው አገልግሎት የማይሰጡ ተቋማት አሉ። የተሰጣቸውን ኃላፊነት በአግባቡ የማይወጡ ኃላፊዎች አሉ። እነዚህ መንግስት ሊጠይቅ ይገባል። እኛ እንደ አንድ ዴሞክራሲ ተቋም even ምክር ቤቱም ሊያደርግ የሚችለው ቢያንስ ህግ ማውጣቱ ተጠያቂ ሊያደርግ የሚችል ስርዓት፣ መመሪያ፣ አዋጆችን የማውጣት ነው። ከዛ ባለፈ የወጡ ህጎችን፣ አዋጆችን፣ ደንቦችን የመፈጸም ኃላፊነት ያለበት ደግሞ የመንግስት አስፈጻሚ አካላት ነው እና በእነዚህ መርሆች ላይ መግባባት ይኖርብናል። የሆነ የሚኒስትር መስሪያ ቤት ወይንም የሆነ ሚኒስትር ለአንድ ሚዲያ መገናኛ መረጃ አልሰጥም ካለ አልሰጥም ብሏል ብለው ሚዲያዎች መናገር ይችላል። አሁን ከፍርድ ቤት ከፖሊስ ይልቅ የሚፈሩት ሚዲያውን። አስፈጻሚ አካላት አካባቢ ላይ መረጃ ባለመስጠታቸው ተጠያቂ የሚያደርግ የህግ ስርዓት የለም።
አዋጁ ሲሻሻል አብሮ ሊሻሻል የሚችልበት ሁኔታ ሊኖር ይችላል። መገናኛ ብዙኃን ሲያጠፉ ተጠያቂ ይሆናሉ። ወይ ራስ አስፈጻሚ አካላት መረጃ ሲከለክሉ ግን ተጠያቂ የሚያደርግበት ሁኔታ የለምና at least balance መሆን መቻል አለበት የሚል ሀሳብ ነው ያለን።
የህዝብ እንባ ጠባቂ ተቋም ዜጎች በየትኛውም የሀገሪቱ አካባቢ የመንቀሳቀስና የመኖር እንዲሁም የመስራት ህገ መንግስታዊ መብታቸው እንዲከበር መንግስት ትኩረት ሰጥቶ እንዲሰራና ህዝብንም የሚያዳምጥ ሊሆን ይገባል ሲል አሳስበዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በምህፃሩ ትናንት በሰጠው ጋዜጣዊ መግለጫ በኦሮሚያ ክልል በቅርብ ጊዜያት የመንግስት ኃይሎች በታጣቂዎች ላይ በከፈቱት ዘመቻ ሰላማዊ ዜጎች እየተፈናቀሉና እየተገደሉ መሆናቸውን አስታውቆ ነበረ። የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ግን መንግስት የሚያድነው ህዝብ ያሰቃያሉ ያላቸውን ኃይላት ብቻ ነው። ኦፌኮ በመግለጫው የአማራ ክልል መንግስት የሚያሰማራቸው ያላቸው ኃይሎችም ኦሮሚያን ጨምሮ የአጎራባች ክልሎችን ሰላም ያናጋሉ፣ ነዋሪዎችን ይዘርፋሉም በማለት ወቅሷል። የአማራ ክልል የመንግስት ኮሚኒኬሽን ምክትል የቢሮ ኃላፊ ህሊና መብራቱ ግን ወቀሳውን መሰረት የሌለውና የማንቀበለው በማለት አጣጥለውታል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ባለፉት ጥቂት ወራት በኦሮሚያ ብቻ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂ ኃይሎች ሲገደሉ በርካታ ቤቶች ተቃጥለዋል። በጦርነቱ ምክንያት ከ500 ሺህ በላይ ዜጎች ተፈናቅለዋል። በመቶ የሚቆጠሩ ትምህርት ቤቶች ተዘግተዋል። ጤና ጣቢያዎች ከአገልግሎት ውጪ ሆነዋል። ሰዎች የፍርድ ቤት ትዕዛዝ በገፍ ይታሰራሉ፣ ማሰቃየት ይፈጸምባቸዋል። ከፊሎቹ ያለ ፍርድ ይገደላሉ። የተወሰኑት ደብዛቸው እንዲጠፋ ተደርገዋል።
ይህ የተባለው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ቃል አቀባይ አቶ ሱልጣን ቃሲም ፓርቲው ትናንት ለመገናኛ ብዙሃን መግለጫ ሲሰጥ ካነበቡት ነው። ስለ ኦፌኮ መግለጫና የአፈናዎች ክስ ለኦሮሚያ ክልላዊ መንግስት ጥያቄ አቅርበናል። የክልሉ ጸጥታና አስተዳደር ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለዶይቼ ቬለ እንዳሉትም በኦሮሚያ ሰላማዊ ዜጎች ላይ የሚፈጸም ግድያ መኖሩን አስተባብለው መልስ ሰጥተዋል።
Namni ajjeefamu hin jiru Oromiyaa keessatti yoo hidhatee.
በኦሮሚያ የሚገደል ሰው የለም። ታጥቆ የሚንቀሳቀስ ላይ ነው የምናተኩረው የምናድነውም። እየሰራን ያለነው ህግ ለማስከበር እንጂ ህግ ለመጣስ አይደለም። ህገ ወጥነትን የሚያስፋፉ በአንድ እግራቸው ጫካ በሌላኛው እግራቸው ደግሞ አዲስ አበባ የተቀመጡ ናቸው። ማብራሪያውንም እነሱን ብትጠይቋቸው ይሻላል። ታጥቀው ጫካ ተቀምጠው ህዝባችን የሚያፍኑ የሚገድሉት ላይ እርምጃ እየወሰድን ነው፣ ይቀጥላልም።
Ammaaf garuu tarkaanfiin kun sirriitti fudhatamaa jira. Kanaaf uummanni keenya ragaadha.
ኃላፊው ከታጣቂዎች ጋር ይተባበራሉ ያሏቸው አካላት በስም ከመጥቀስ ግን ተቆጥበዋል። ኦፌኮ በትናንት መግለጫው በኦሮሚያና ሌሎች አጎራባች ክልሎች ታጣቂዎችን በማሰማራት የአማራ ክልላዊ መንግስትንም ከሰዋል።
በአማራ ክልል በመንግስት የሚታገዙት ፋኖ፣ የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ላይ ተሰማርተው ይገኛሉ። በአማራ ክልል ጦርነቱን ተከትሎ የተፈጠሩ የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለሀገሪቱ የሰላም ጠንቅ እየሆኑ መጥተዋል።
የክልሉ መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ህሊና መብራቱ በዚህ ላይ በሰጡት ምላሽ ክሱ መሰረተ ቢስና የማንቀበለው ነው ብለዋል።
በምንም አይነት መንገድ የአማራ ክልል መንግስት በኦሮሚያ ክልል የጸጥታ ኃይሎችን ሊያሰማራ የሚችል ሁኔታ የለም። ምክንያቱም በኦሮሚያ ክልል ለሚኖሩ አማሮች ጠበቃው ራሱ የኦሮሞ ህዝብ ነው። ችግሮች ቢነሱ ማስተካከል የሚገባቸው እዛው አካባቢ ያለ የጸጥታ ኃይል እና ህዝቡ ነው። ስለዚህ እንደነዚህ አይነት መሰል ንግግሮች ሆን ብሎ ጠብ አጫሪና በህዝቦች መካከል አለመተማመንን ለመፍጠር ታልሞ የሚነገር ስለሆነ ትክክልም አይደለም፣ እኛም አንቀበለውም።
የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ ህሊና መብራቱ በቅርቡ በሁለቱ ክልሎች መካከል ተቃርኖ ስለወጡ መግለጫዎችና ስላስከተሉ ውዝግቦችም አንስቼላቸዋለሁ።
ምን ጊዜም ቢሆን ተቀራርበን እንሰራለን። ቀደም ብዬ በመግቢያ እንዳነሳሁልህ ወንድማማች ህዝብ ነው። ችግሮችን በጋራ በመነጋገር ሊታረም ይችላል። ምንም ክፍተት በመሀል ላይ ሊያሰፉ የሚችሉ ነገሮችን ከሁለቱም ከኦሮሚያ ክልልም ከኛ ክልልም ፍላጎትም የለም። የተወሰኑ ልዩነቶች ያሉ ሀሳቦች አንተ እንዳነሳው የሚነሱ ነገሮች ቢኖሩም ሁሉም በመነጋገር በሚፈቱ ናቸው። ከአቅም በላይ የሆኑ ምንም አይነት ችግሮች የሉም። ወደፊትም ለኢትዮጵያ አንድነት የሁለቱ ህዝቦች አብሮ መስራት፣ አብሮ መደጋገፍ ትልቅ ዋስትና እንደሆነ እንረዳለን።
በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች በተለያዩ ጊዜያት በሚያወጡት መግለጫዎች ከአማራ ክልል ወደ ኦሮሚያ ይሰማራሉ ባሏቸው ታጣቂዎች የሰላማዊ ዜጎች ንብረቶች ይዘረፋሉ፣ ጥቃቶችም ይፈጸማሉ። የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ግን ከፌዴራል መንግስትና ከኦሮሚያ ክልል ጸጥታ አካላት ውጪ በኦሮሚያ ጸጥታ ለማስከበር የተሰማራ ኃይል የለም በማለት ክሱን አጣጥለውታል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ትግራይ ውስጥ የተደረገው ጦርነት ከቤት ንብረታቸው ያፈናቀላቸው ዜጎች ለረሃብና ለከፋ ማህበራዊ ቀውስ መጋለጣቸው ተነገረ። ከምዕራብ ትግራይና ከኤርትራ ጋር ከሚዋሰኑ አካባቢዎች ተፈናቅለው መቀሌ መጠለያ ጣቢያ የሰፈሩ ነዋሪዎች እንደሚሉት እርዳታና ድጋፍ ካገኙ 4 ወር ሊሞላቸው ነው። የትግራይ ክልላዊ መንግስት እንደሚለው ደግሞ ለትግራይ ሕዝብ እርዳታ ባለመድረሱ ተፈናቃዮችን ጨምሮ ከ6.3 ሚሊዮን የሚበልጥ ሕዝብ ለችግር ተጋልጧል። የመቀሌው ወኪላችን ሚሊዮን ኃይለስላሴ እዚያው መቀሌ ከሰፈሩ ተፈናቃዮች ጥቂቱን አነጋግሮ ነበረ።
እንደ በህወሓት የሚመራው የትግራይ ክልላዊ መንግስት መረጃ መቋጫ ባላገኘው ጦርነት ምክንያት 1 ሚሊዮን ዜጎች ከቀያቸው ተፈናቅለው በመጠለያዎችና ሌሎች ቦታዎች የከፋ ኑሮ እየኖሩ ይገኛሉ። አሁን ላይ አንጻራዊ መረጋጋት ከታየባቸው የትግራይ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው የመመለስ ተግባር በክልሉ መንግስትና ዓለም አቀፍ እርዳታ ሰጪ ተቋማት እየተከወነ ቢቆይም በአማራና ሌሎች ኃይሎች ተይዞ ካለው ምዕራብ ትግራይ ከኤርትራ ጋር ከሚዋሰኑ አካባቢዎች የተፈናቀሉት ግን አሁንም በመጠለያዎች ናቸው። ከ16 ወራት በፊት ከአምስት የቤተሰቦቹ አባላት ጋር ከሰቲት ሑመራ የተፈናቀለው አቶ ለገሰ ነጋሽ አንዱ ነው።
የመቀለ ህዝብ በጣም ሲረዳን ቆይቷል። አሁን ምንም ሁላችን ዜሮ ወጣን። ያው አሁን ረሃብ አለ በጣም። የሚበላው ሰው በቃ በቀን አንድ ጊዜም አያገኝም። ቁርስ የቀመሰ ሰው የለም። አሁን ምሳ ከበላን ያው ራት እንረግጣለን። ቁርስ ከበላን ምሳ ረግጠን ራት ትንሽ እንበላለን። አሁን በይህን ሰሞን ሁሉም ጨርሷል። ወደ ሶስተኛ ወር ይዘናል። ስንዴ ካገኘን 15 ኪሎ ነው ያገኘን። እዚያ ምንም ነገር አሁን የሚበላ ነገር የለም።
በመቀለ መሀል ከተማ የነበረው ጤና ጣቢያ ስራው አቁሞ 350 ተፈናቃዮች የሚኖሩበት መጠለያ ከሆነ አሁን 18 ወራት ሆኖታል። በዚህ የቀድሞ ጤና ጣቢያ የአሁኑ የተፈናቃዮች መጠለያ ከምዕራብ ትግራይ የተፈናቀለችው መብራት ኃይለ ከ3 ከ10 ዓመት በታች ከሆኑ ልጆቿ ጋር ትኖራለች።
ምግብ የሚባል ነገር የለም፣ ሕክምና የሚባል የለም። ልጆች ሲታመምብን ምንም በቃ በጸበል በምናምን ካልሆነ ሕክምና መድኃኒት የሚባል ነገር የለም። የምናገኘው ነገር የለም። እርዳታ የሚባል የለም። 18 ወር አሁን መጀመሪያ ጊዜ ተጀምሮ ነበር እርዳታ። አሁን ግን እርዳታ የሚባል የለም። በቃ 15 ኪሎ ለአንድ ሰው ነው የሚሰጥ። እሱም ራሱ አሁን ጠፍተዋል። ምንም እርዳታ የለ፣ ሕክምና የለ። ልጆች በሚማሩበት ሰዓት ተቸግረን በክፉ ችግር ነው ያለ ነው በጣም።
በመቀለ እንደታዘብነው ወደ ቀያቸው ተመልሰው የነበሩ ከአቅራቢያ የመጡ ተፈናቃዮች ዳግም ወደ ከተማዋ ተመልሰው በጎዳናዎች ወድቀው በልመና ተሰማርተው ይታያሉ። በመጠለያዎች የሚበሉት ያጡ ተፈናቃዮች እግራቸው ወደ መራቸው እየተበተኑ ነው። ከተፈናቃዮቹ አስተባባሪዎች መካከል የሆኑት አቶ ገብረመድህን በርሂው
ቦና ነብር ነርና ብጣዕሚ ፀገም ባይ ንፈልጦን ዳግማይ ትንሳኤ ተኣምንን ጾምና ውዒልና።
እዚህ ያለው ተፈናቃይ ጥሩ ኑሮ የነበረው ነው። ላታምን ትችላለህ። ዳግማዊ ትንሣኤ ጾማችን ነው የዋልነው። ረሃብ አለ፣ በሽታ አለ። በጣም ብዙ ችግር ነው ያለብን። አሁን አሁን ችግሩ የከፋ ነው። እርዳታ ብቻ አይደለም የምንፈልገው፣ ሰርተን ብንበላ ጥሩ ነበር።
ወይስ ብጉልበትካ ዝሽቀል ተዝህሉ ምሸቀልና።
ያነጋገርናቸው በመቀለ የተለያዩ አካባቢዎች በሚገኙ መጠለያዎች ያሉ ተፈናቃዮች በአፋጣኝ እንዲደርስላቸው ከሚፈልጉት ሕይወት አድን እርዳታ በዘለለ በዘላቂነት ሰላም ተፈጥሮ ወደ ቀያቸው መመለስ ይሻሉ።
እኛ በቃ ምንም ዋላ ርቦናል አንል፣ ንብረታችን ሂደዋል፣ ተነቅለዋል፣ ቆርቆራችን አንል፣ ቤት ፈርሷል አንል፣ ኑራችን ወደ ኑራችን ለመመለስ ሰላም ሆኖ ወደ ኑራችን ለመመለስ ነው የምንፈልገው። ሰርተን ለመብላት ይቅር ለራሳችን ለሰው እንሆናለን።
እንግዲህ እኛ አሁን ከአሁን በኋላ ሂደን የምንሰራበት እቃ የለንም፣ ምንም ገንዘብ የለንም ምናምን ነገር ግን ቢሆንም ሰው ሰርቶ ነው የሚተዳደርና ወደ ሀገራችን በሰላም እንመለስ፣ ሰርተን ግረን እንለወጣለን ብዬ ነው የምመኘው።
የትግራይ ክልላዊ መንግስት የሚፈለገው የእርዳታ መጠን ወደ ትግራይ ባለመግባቱ ተፈናቃዮች